Hello hello፣ ሰላም ለእናንተ ይሁን። እንደምን አላችሁ? ስለ ዛሬ የምንማረው ስለ Introduction to Windows Server 2008 ወይም ደግሞ ስለ Windows Server 2008 ነው። Windows 2008 ወይም ደግሞ Windows Server operating system እንደምናውቀው የ operating system software ነው ወይም ደግሞ የ network operating system software ነው እና የኔትወርክ ስራዎችን፣ የ network functionality ዎችን manage ለማድረግ የምንጠቀምበት ሶፍትዌር ነው። እንደምታውቁት interface ኡ የ Windows Server 2008 interface ኡ እንደዛ ነው የሚመስለው። እንደ መደበኛው Windows operating system start menu እንደዚህ ያለው። ሌላው ደግሞ ለምሳሌ Windows 7 ላይ ድሮ all programs ብለን የምንለው እዚህ ጋር all programs አለው፣ የራሱ እንትን አለው፣ ይመሳሰላል። Almost ከ Windows እንትን ጋር ይመሳሰላል ከሌሎች የ desktop operating system ኦች ጋር። Windows Server operating system ደግሞ ለየት የሚያደርገው ግን እዚህ ጋር administrative tools ልክ ሌላ እዛ ላይም አለ control panel ብለን የምንለው፣ ሌላው እንትን ላይ ውስጥ ያሉ functionality ዎችም እዚህ administrative tools ውስጥ ማአት ኦፕሽኖች አሉ። እዚህ በኋላ ላይ መተን እዚህ አንዳንድ ነገሮችን እንመለከታለን። አሁን ምን እንዳለ አጭሩ እንደዚህ interface ኡን ለማለት ነው። እና screen ኡ እንደዛ ነው የሚመስለው። እንደ normal operating system ነው። ግን ዋና ዓላማው የዚህ የ Windows operating system ስራ የኔትወርክ አገልግሎቶችን control ለማድረግ፣ manage ለማድረግ የምንጠቀምበት ነው። እና እዚህ ጋር እንደምንመለከተው server manager አለ። አብዛኛዎቹ ስራዎች ለመስራት በዚህ ገብተን አንዳንድ role ኦችን፣ አንዳንድ feature ኦችን ለመጫን በምንፈልግበት ጊዜ ይሄንን እንጠቀማለን ማለት ነው። Server manager የሚባለዋን part እንጠቀማለን። እዚህ ጋር የ network icon አለ፣ ኔትወርክ ምልክት አለ። አንዳንድ ነገሮች እዚህ ጋር ማግኘት እንችላለን። እዚህ ጋር ያልተጫነች feature አለች። አሁን screen resolution ብቻ ነው ያለው፣ personalize የሚል ነገር የለም። ልክ እንደ Windows 7 ማለት ነው። Screen resolution ብቻ ይላል እና ሌሎች ብዙ ኦፕሽኖች አሉ ማለት ነው። እንደ ልክ ሌላ operating system ነው። ግን ዋና አገልግሎቱ እንግዲህ ቅድም እንደነገርኳችሁ ዋና አገልግሎቱ የ Windows Server 2008 አገልግሎቱ ኔትወርክ ስራዎችን ለመስራት ነው። ስለዚህ ኔትወርክ ስራዎችን ለመስራት እዚህ operating system ከተጫነ በኋላ የሚሰሩ ስራዎች ናቸው የሚወስኑት። እና ለየት የሚያደርገው ሌላ ለምሳሌ desktop operating system ላይ Windows 7፣ Windows 8፣ Windows 10 አንድ operating system ከተጫነ በኋላ ወዲያውኑ ያለው የቀረው ነገር ምንድነው? መጠቀም ብቻ ነው። ይሄኛው server operating system ግን ገና configuration ያስፈልገዋል ማለት ነው። Operating system ከተጫነ በኋላ ስራው አለቀ ማለት አይደለም። ገና ብዙ ስራዎች ይሰራሉ እና operating system ኡ ለምን አገልግሎት ነው የሚፈልገው የሚለውን ነገር ገና configure የሚደረግ ነው የሚሆነው ማለት ነው። ስለዚህ ምንድነው ቅድም እንዳልኳችሁ እዚህ server manager ላይ መጥቼ click ሳደርግ server ን configure የማደርግበትን option አገኛለሁ። እዚህ አካባቢ role አለ። እንደምናውቀው Windows Server 2008 R2 የሚለው ነው፣ version 2 ነው። 17 role አለ ማለት ነው። አሁን ምንም role እንዳልተጫነ ነው የሚያሳየው። 17 role ኦች አሉ። Role ኦችን እዚህ ጋር ሄደን ማየት እንችላለን። Add roles ላይ click ስናደርግ የ role option ኦች ይመጣሉ። እዚህ ጋር እኔም አንብብላ ከመጀመሪያ በፊት እሱን አነብና ከዛ next ስል እቺ እዚህ ጋር display የምትሆነዋ ነገሮች በሙሉ እነዚህ role ኦች ናቸው ማለት ነው። እና እነዚህ 17ቱ የ Windows Server 2008 R2 role ኦች ናቸው። እና የመጀመሪያው Active Directory Certificate Service፣ Active Directory Domain Service ምናምን እያለ ይሄዳል። መጨረሻ ላይ Windows Server Update Service፣ እያንዳንዱ የራሳቸው የሆነ አገልግሎት አላቸው ማለት ነው። እና ምን ማለት ነው? ለምሳሌ role የምንለው ምን ማለት ነው? Operating system ጫንኩኝ፣ ከዛ በኋላ ለምን አገልግሎት ሊጠቀምበት የሚለውን የሚወስንበት ማለት ነው። For example ለምሳሌ ይሄን ኮምፒውተርን server ኡ ላይ ነው የሚጫነው እና server ኡ ለምሳሌ እንደ DHCP act እንዲያደርግልኝ የምፈልግ ከሆነ መጥቼ ይችን role ነው የሚጭነው ማለት ነው። Server ኡ ደግሞ እንደ domain controller የሚያገለግልልኝ ከሆነ Active Directory Domain Service የምትለዋን role መጥቼ እጭናለሁ ማለት ነው። እንደ file service፣ እንደ DNS፣ እንደ printer server፣ እንደ remote፣ እንደ web server act እንዲያደርግልኝ እንደዚህ እንደዚህ ነገሮችን እየጫንኩኝ ኮምፒውተሩን የሆነ አገልግሎት እንዲሰጥ ማድረግ ይቻላል። እና እዚህ ጋር ደግሞ እያንዳንዱ role ላይ click ስታደርጉ እዚህ ግራ በኩል description አለ፣ ስለምን እንደሚሰራ በአጭሩ የተቀመጠ ጽሁፍ አለ። እዚህ ጋር ስለ እያንዳንዱ role የተወሰነ highlight ይሰጠናል። እዚህ ጋር ሰማያዊ ጽሁፍ ላይ ደግሞ click ስናደርግ help ወይም ደግሞ አጠቃላይ document ይመጣልናል። አጠቃላይ ስለ Active Directory ምን እንደሚያወራ ማለት ነው። ስለ Active Directory Domain Service አጠር ያለ note እናገኛለን። እና እዚህ ጋር plus ምትለዋ ላይ click ስናደርግ ማአት ነገር ወደታች ዘረግፍልናል። እዛ Active Directory ምንድን ነው? እዚህ ጋር ጽሁፎችን መተን ማንበብ እንችላለን ማለት ነው። ራስን በራስ የማሰልጠን ወይም ደግሞ የመማር ሰው ፍላጎት ያለው ሰው በቀላሉ መጥቶ እዚህ ጋር ስለ እያንዳንዱ role ስለ ምን እንደሚሰራ በቀላሉ ማወቅ ይችላል። ከጠፋባችሁ ለምሳሌ የምትፈልጉት topic የምትፈልጉ ከሆነ እዚህ ጋር index ም አለ። ለምሳሌ dcpromo ምን እንደሆነ፣ error ኦች በብዛት የሚያጋጥሙ ከሆነ display፣ ስለ dcpromo installation፣ return code እነዚህ አይነት ነገሮች አሉ። Search እናደርጋለን። እዚህ ጋር የምንፈልገውን ቃል ጽፈን favorite፣ ወደ ኋላ ለመመለስ ምናምን እንደዚህ አጠቃላይ help screen ማለት ነው። ራሳችንን በራሳችን ለማሰልጠን የምንጠቀመው screen ነው እና ማንም ሰው የሆነ ቦታ ላይ ግር ካለው እዚህ መጥቶ እያንዳንዷን ነገር እያነበበ ምን ማለት እንደሆነ ማወቅ ይችላል። ስለዚህ ይሄ አጠቃላይ role ኦች አሁን አንድም የተጫነ የለም፣ ባዶ ነው ሁሉም። ከተጫነ እዚህ ጋር tick ተደርጎ grayed out ወይም ደግሞ inactive ይሆናል። በኋላ በሪሙቭ ለምሳሌ አንድ role ለማጥፋት ስንሄድ ሪሙቭ አሁን ምንም የተጫነ ስለሌለ ሪሙቭ የምትለው active አይደለችም። ከተጫነ በኋላ ግን ሪሙቭ ሮል የሚለው ተቃራኒ፣ add role ማለት መጨመር ነው። ሪሙቭ ሮል ደግሞ ስንገባ የተጫነውን የምናስወግድበት መንገድ ማለት ነው። ሌላው feature ኦች አሉ። Features አለ። እዚህ ጋር feature ላይ click ስታደርጉ ወደ 42 feature ኦች አሉ። ከ role በተጨማሪ role ኦችን support ሊያደርጉ የሚችሉ የኮምፒውተራችን operating system ኣችንን የተሻለ functionality እንዲኖረው የምናደርግበትና አንዳንድ ቅድም ለምሳሌ አሁን እዚህ ጋር right click ሳደርግ እዚህ ጋር desktop ምንድነው screen resolution ብቻ ነው ያለው። ሌላ customize የሚል ወይም ደግሞ የ personalize የሚል option የለችም እና እቺ የምትጫን role አለች። እዚህ ጋር መጥቼ ምንድነው feature not role feature ነው። Feature ላይ መጥቼ add feature ብሎ ልክ እንደ role ሁሉ feature ኦች አሉ። .NET Framework፣ background፣ ብዙ ብዙ ነገሮች አሉና ለምሳሌ feature ኦች መካከል አንዷን ለምሳሌ desktop experience የምትላለች። እቺ ቅድም ያልኳትን እቺን screen ለማስተካከል desktop background ለመቀየር የሚጠቀማትን option እንድትመጣልኝ ለምሳሌ desktop experience የምትል feature አለች። እሷ መጥቼ click ሳደርግ ይሄ ይመጣልኛል። Add አድርግ የሚል ማለት ነው እና add ሳደርግ already tick ተደርጓል ማለት ነው። ከዛን next ስትሉ already ተመርጧል፣ ኦፕሽኖች አሉ። ከዛን install ማድረግ ነው። ስለዚህ እንደዚህ role ም እንደገና feature ኦችንም መጥቼ እዚህ ጋር እንደዚህ እያልኩ መጫን ይችላል። አሁን ይሄ እየሰራ ስለሆነ ትንሽ ይቆያል። እሱን መጠበቅ ነው። አዎ እየጨረሰ ነው። Okay፣ እየጨረሰ ነው። Desktop experience በቀላሉ desktop እንትኖችን customize ለማድረግ ስለሚረዳ ይችን ነገር እግረ መንገድ ልጫናት ብዬ ነው። በኋላ ላይ በደንብ ስለምጠቀማት ማለት ነው። Okay፣ desktop experience የምትለው feature ተጭኗል። ነገር ግን ኮምፒውተርን restart አድርግ እያለኝ ነው። ምክንያቱም ኮምፒውተርን restart ካላደረግኩ የተሰራ ስራ በደንብ ኮምፒውተሩ ላያውቀው ይችላል ማለት ነው። ስለዚህ close ስትሉ "Do you want to restart now?" Yes ነው ማለት አለብኝ። ምክንያቱም በኋላ እንዲታወቅ ስለምፈልግ ማለት ኮምፒውተሩ የተሰራው ነገር understand እንዲያደርግ configure እያደረገ ነው። መጠበቅ ነው ለተወሰነ ጊዜ። Okay፣ ይሄኛው እንግዲህ restart ካደረገ በኋላ ያመጣው option ነው። ኮምፒውተር አሁን restart አድርጓል። Restart ካደረገ በኋላ ምን ብሏል? Desktop experience installed success፣ installation successfully ጭኗል ማለት ነው። ስለዚህ close። አሁን ወደ feature ስንመጣ ከ42ቶች ውስጥ ሁለቱ ተጭኗል ይለኛል። የትኛው እንደተጫነ መጥቶ ማየት ይቻላል ማለት ነው። እዚህ ጋር ቅድም ያልነው ማለት ነው ታለች እነዚህ ጋር እዚህ ጋር desktop experience የሚባል ተጭኗል ማለት ነው። ሌላ ለዛ ምንድነው የሚሰራው የሚለው desktop experience አሁን ቅድም እንዳልኳቸው እዚህ ጋር እቺ አትመጣም ነበር። Personalize የምትለዋ ነገር የለችም። Screen resolution ብቻ ናት የምትመጣ። Personalize ለምሳሌ አሁን screen ኑ background እንዳያችሁት ከሆነ ጠቁሯል። እኔ መጥቼ ትክክለኛ background የሚፈልገውን የ Windows 7፣ Windows 8 background ለማድረግ፣ ለመቀየር፣ በተለይ more background ለመቀየርነት ነው እቺ part የምታገለግለኝ ማለት ነው። Option በእርግጥ በሌላ መንገድ ማግኘት ይቻላል፣ ግን እቺ ነገር እንዴት role add እንደምናደርግ፣ እንዴት feature add እንደምናደርግ በዚህ በ Server Manager ገብተን የሚለውን ለማየት ነው። ስለዚህ የ Windows Server 2008 interface ይህንን ይመስላል። እዚህ ጋር netsh shell የሚል አለ። እሱን PowerShell ነው። በኋላ ላይ እሱን እንመለከታለን። አሁን እሱ የ Windows Server 2008 interface እንደዚህ ይመስላል ማለት ነው።